ሰላም ውድ ቤተሰቦቻችን እንደምን አላችሁ? እንደምን ቆያችሁ? እኛ በጣም ደህና ነን።
እግዚአብሔር ይመስገን።
ትንሽ አብርሽን አሞት ነበረ። አሁን በጣም ደህና ነው ይመስለኛል። ያው ሀሱ ነች ያገኘችው። እስቲ መረጃ ከሷ እንቀበል።
ያው እኔም በስልክ ነው ሰሞኑን ሳገኘ የነበረው። የጠፋ ነው እየመጣን ያለው ነው። ትንሽ አብርሽን አሞት ስለነበረ ነው። አሁን እግዚአብሔር ይመስገን ተሽሎታል፣ ደህና ነው ያለው እና እየጠበቅኩት ነው ላገኝ እና በጣም በጣም ናፍቆኛል። እስካገኘው ችኩል ነው ያልኩት። በግድ ነው ዛሬ በቃ ዛሬ ካላገኘው ኡኡ እላለሁ ብዬ በርብቂ ጉትጎታ ኡፍ ጓደኛ ይኑራችሁ በእውነቱ የኔ ውድ ይኑራችሁ ጓደኛ ጎትጉታ ያስወጣችልኝና ላገኘው ነው።
ያው እውነት ለመናገር ለእሷ ብቻ አይደለም እኔም ናፍቆኛል። ያው እንደሷ ባይሆንም እኔም ናፍቆኛል እና እየጠበቅነው ነው። ያው እንግዲህ በእሷ የሚጨክን በእናንተ የሚጨክን አንጀት ስለሌለው እሺ ብሎ መጥቷል። እንግዲህ ከእሱ ጋር ደግሞ ያው ያሳለፈውን ህመም እንዴት እንደነበረ ትንሽ ይነግረናል።
በነገራችን ላይ ቤተሰቦቻችን አንዳንዴ ምንም ነገር እግዚአብሔር ሲፈቅድ ነው አይደል? ምንም ነገር የሚሆነው እና አብርሽ ትልቁ ችግር ብዬ የማስበው በቃ ስራ ስራ ነው የሚለው። ያው ላንቺ አልነግርሽም፣ ያው እንደውም ንገሪልኝ ለቤተሰቦች።
ያው አብርሽ በጣም ስራውን ይወዳል እናውቃለን። እንዴት ነው በጣም like ይሄ ህይወቱ ነው። እንዴት ነው art ን አቁም ስራህን አቁም ብንለው ባለፈው አይተዋል ቤተሰቦቻችንም እና አዎ።
ምን ያህል እንዳበደ።
እና ያው አንዳንዴ ምንም ነገር ሲፈጠር ቀለል አድርጎ ማሳለፍን የመሰለ ነገር የለም። ብቻ
ስራ እኮ መልካም ነው። ስራ በጣም መልካም ነው። ግን እንዴት ነው ስራ የሚሰራው? እኛ ስንኖር ነው፣ እኛ ስንቆም ነው መጀመሪያ። እና ለራስ ጊዜ መስጠት የሚባለውን ነገር እኔ ያውቀዋል ብዬ አላስብም። በቃ ስራ ካለ እሱ እናቱን ይራሰዋል። እና ብዙ ነገሮችም አሁንም ሊጎዳ የቻለው ለዛ ነው ብዬ አስባለሁ። እና ቤተሰቦች በቻላችሁት አቅም ያው ከእናንተ ቃል እንደማይወጣ በጣም እርግጠኛ ስለመሆን ነው አይደል?
አዎ
ምስክር እና እባካችሁ ምከሩልኝ። በቃ ለራሱ ይሁን ለራሱ ጊዜ ይስጥ። እንግዲህ ቤተሰቦች አብርሽ እየመጣ ነው። በጣም በጣም ናፈቀኝ።
እኔም ናፍቆኛል። ያው ቅድም ተናግሬያለሁ።
ካሜራ ዙራ ዙራ አብርሽ መጣ።
ኦ
እንኳን እኔ
እኔ አልቻልኩም።
ልቤን ያሸፈተው ዓይንህን በስስት ሁልጊዜ የምመለከተው ሰው ቢሆን ጨረቃ ኮከቡ ዝናህን ሲሰማ ለአንተ ረግፎ ነበር ሰማዩ ትቶን ጨለማ። ዝና ለሜ አቤት የሱ ስራ አያልቅበት መቼም አያባራ ሽሙንሙኔ እንደምን አበጀ አንተን ከኔ ወዳጅ ዝናለም ዝናዬን ባለዝናል ጣፈጠኝ ዋስምህ ልክ እንደማር አንተ ልጅ ዝናዬን ባለዝና
እንዴት ነህ አብርሽ?
ደህና ናችሁ? መቀመጥ ይቻል ይሆን?
እባክህ እባክህ።
እንዴት ናችሁ? ሰላም ነው?
እኛም ሰላም አለን። ቤተሰቦችንም ሰላም በል።
ሰላም ቤተሰብ እንዴት አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በድጋሚ ስላገኘኋችሁ እጅግ በጣም ደስ ብሎኛል። በጣም ነው የምወዳችሁ።
እኛም እንወድሃለን።
እናንተንም ስላገኘኋችሁ በጣም ደስ ብሎኛል። ውድድ ነው የማደርጋችሁ።
እና ጤና እንዴት ነው?
እንዴት ይመስገን።
በጣም ነው የናፈቅኸኝ የነበረው
እንዴ ትጀመር ማለት ነው። እረፍት ማድረግ ፈልጌ ነው እንጂ ይሄን ያክል ታምሜ አይደለም።
የምርህን ነው?
እረፍት ላድርግ ብዬ ነው። አልወፈርኩም ቤተሰብ
በጣም
እንዴ ተመልከቱ። ትንሽ አይ ይሄን ሰሞን መንገድ ላይ ማለት ነው አንዱ ጓደኛዬ እንደው ምን አለኝ፣ ከስድስተኛ ፎቅ እኮ አንተ ብትወድቅ እንደ ወረቀት እንዲህ እንዲህ እያልክ ነው የምትወርደው አለኝ። እልህ ያዘኝ። የምር በጣም ነው በቃ ያምሻን አስበሽዋል እንደ ሶፍት እንደዚህ እንደዚህ። ከዛን እኔም ራሴን condition መጠበቅ አለብኝ አልኩና
ጀግና።
አሃ እኮ እንደ እውነት እውነት አስችሎት condition ለጠብቅ እኔን ቤተሰቦቹን ጥሎ
ለመጠበቅ ብሎ ቤተሰብ
አረ ቤተሰብ እውነት ለመናገር ማለት ነው አሁን ወፍሬያለሁ፣ በእርግጠኝነት ማለት ነው።
ኧረ ድምፅ ሁሉ እየገባ አይደለም mic ውስጥ በነገራችን ላይ።
እሰይ እናቴ፣ አንተ እኮ በአንድ እንትን ሁለት ነው የምትለኝ። አንቺ
የምር ድምፅ በጣም እንትን ብሏል።
ቤተሰብ እሷ ከራሷ አንጻር ስለምታየኝ ነው ከስታል የምትለኝ። ከስታል የሚል ግን እየበዛ ነው። በቅርቡ ግን እንደምወፍር ምንም ጥያቄ የለውም።
እንጠብቃለን።
እንጠብቃለን።
እና ለማንኛውም በጣም ደስ ብሎኛል ስላገኘኋችሁ እጅግ በጣም ደስ ብሎኛል። እወዳችኋለሁ። ሰላም።
ሰላም።
እኔ ነው የምጠይቃችሁ እንደውም እንዴት ነበረ
ቆይታችሁ?
ግን እውነት እውነት እንዴት ነው አልናፈቅንህም? የእውነት
መናፈቅ? ምክንያቱም እናንተ ናችሁ የጨጓራ መንስኤ።
Wow።
Especially ርብቃ እንዴ ጾሜን እያዋላችኝ ቤተሰብ፣ እኔ እኮ ምግብ መብላት አልችልም። ይቀርባል ትሪ ሙልጭ በስመ አብ
ኧረ አብርሽ ኧረ
ስለዚህ የጨጓራ መንስኤዎችን
ልራቃችሁ፣
ትንሽ ልራቃችሁ እና በተረፈ እንዴት ነው ጤና?
አለን አብርሽ፣ አንተ ማርያምን።
አምሮብሻል ርብቃ። የምር ቤተሰብ በጣም አማር ይሆናለች አይደል?
ኦ
ልደቴ ነበር ሰሞኑን እና የልደት ኬክ
አዎ
ልደቷን ላለማክበር ነው እኔም ቶሎ ብዬ አሞኛል በሚል
እንዳትፋችሁ ርብቃ እንዳትፋችሁ።
አብርሽ አልሰማህም።
ይቅርታ በጣም ምንም ላደርግ አልችልም።
እኔ እኮ ባለፈው አመትም እንደዚህ አድርገኸኛል።
አይ እኔ እንደዚህ ነኝ። አሁን ባለፈው እሷ ራሱ መጋቢት 10 ልክ ልደቷ ሊደርስ ሲል ቀደም ብዬ ያመኛል፣ ያመኛል፣ ቤተሰብ ያመኛል፣ ያመኛል።
ትታመማለህ፣ አሁን ቀጣይም ትታመማለህ።
አሁን መጋቢት 10 አመመኝ ቢል ቤተሰብ ያዘኝ
አልሰማውም። ያኔን አልፈነዋል፣ በይቅርታ አልፈነዋል።
በተረፈ እንዴት ናችሁ?
እግዚአብሔር ይመስገን ደህና ነን።
ደህና ነኝ በጣም።
ስላገኘሁ ስላየሁ በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል።
እሺ የጋራ አትርሱኝ ማለት እኔ በጣም abuse እያደረጉኝ ነው እንዴ።
በነገራችን ላይ የተተረጎመ ይቅረብ ለሁላችንም እንዲሆን ማለት ነው።
እየጨቆኑኝ ነው። Abuse መጨቆን ነው። አዎ እየጨቆኑኝ ነው።
ይሁን ሰው እንደ ገበያው ነው።
እና መስቀል እንዴት ነበረ?
መስቀል በነገራችን ላይ በስመ አብ ማንም ሊያቆመኝ አልቻለም። እየጨፈርኩ ነበርና ቆንጆ ጊዜ አሳልፌያለሁ።
አይ አይ አሰብኩት እኮ በዚህ ቁመት።
በጣም በጣም።
አይ የምር አልጋዬ ራሱ ታዘበችኝ፣ አሽሟጠጠች።
እስቲ ግን የዛሬ ዓመት እዚህ አልነበራችሁም፣ ጉራጌ ነበራችሁ አይደል?
አዎ።
ጉኢ ነበራችሁ። ትንሽ ብታወሩልን።
ቤተሰብ አሁን ያኔ የነበረውን ላስታውስ፣ ይሄ ክትፎ ውል ሊበለኝ።
ትተውኝ ሄደው።
ኧረ አሁን አምጡ ሊለን ይችላል።
ቆንጆ ጊዜ ነበረ።
ትንሽ
የምር አልጋ ላይ ሆኜ የምር ማለት እያሰብኩት ነበረ። የዛሬ ዓመት የት ነበርኩ፣ ዛሬ የት ነው ያለሁት የሚልና ሰው በነገራችን ላይ እንትኑን አያውቀውም። አሁን ከዚህ ስንወጣ ምን እንደገጥመን እንደምንችል አናውቅም። እና በእርግጥ በመሀል ሰፊ ጊዜ ያለ ዓመት አይደል እና ብቻ ደስ ይላል። አንዱ የህይወት አካል ነው መታመም።
እንግዲህ እግዚአብሔር ፈቃዱ ከሆነ የሚቀጥለው ዓመት እንሄዳለን። ችግር የለም።
እንሄዳለን።
ዋናው ሰላም መሆኑ ነው።
እሱ ይፍቀድ። ዋናው ጤና ነው።
ወደ ቀደመ ነገራችን እንመለስ።
ምልስ።
አብርሽዬ እንዴት ነበር? ምንህን ነበር ያመመ? እንዴት ነበር አይባልም አይደል? በሽታ
ቆንጆ ነበር። ቆንጆ
እንዲህ እየጠበቅን ነበር።
አይ
አይ ቤተሰቦቻችን ምኑን አሞት ነው ሊሉ ስለሚችል
ጥያቄ ስለሚፈጠርባቸው።
ርብቃ በዚህ አጋጣሚ አንቺ ባለፈው prank ካደረጋችሁኝ በኋላ ጨጓራዬ ደህና አይደለም ብዬ እናንተን መጦለብ አልፈልግም፣ ግን profile ስታደርጊው የነበረው story ስታደርጊው የነበረው ነገር መልካም አይደለም። ገና ለገና ጨጓራውን ታሟል አይበላም ብለሽ እንደዛን የመሳሰሉ ምግቦች የሌለ appetite ኦችን ክፍት አድርገሽ ነው ነበርና ይሄ መልካም አይደለም እና ትንሽ ጨጓራዬን ነው እና እሱ ነበረ ያው ትንሽ የረፍት ይፈልግ ነበረ። Stress ምናምን ነገር አያስፈልጉም የሚል ነበር የቀረበው እና ከዛ stress ተወሰነ ጊዜ ራሴን ባዳመጥ የተሻለ ይሆናል የሚል ሀሳብ ነበረ እና እንደዛ ነበር የሆነው እና እናንተም ደግሞ አጣደፋችሁኝ። አልጋዬ እንኳን እንደናንተ እኮ አልደበራትም፣ ችላኛለች። ተነስተህ ሂድ አላለችኝም።
15 ቀን እኮ በጣም it's long ጊዜ በነገራችን።
አዎ፣ ግን እኔ የተኛሁበትን ቦታ ብታይ እራሱ ብረት ድስት መስሏል። አሁን ፍራሹ ጎርጉሮ ግን ያው አረፍኩ አይባልም። በእውነት ለመናገር የሰው ልጅ ማረፍ ያለው የሚያርፈው ህሊናው ነው እና አካል አይደለም። እና አካሌ በሚገባ አርፎ ነበረ፣ ግን ህሊናዬ ማረፍ አልቻለም ነበረ። መስራት እፈልጋለሁ። ደግሞ ጥሩ የተንቀሳቀስን ነበረ። ውድ ቤተሰቦቻችን ጋር ደግሞ በተደጋጋሚ ቶሎ ቶሎ እየመጣን ነበርና መሀል ላይ እንደዚህ አይነት ነገሮች መፈጠራቸው ያው ትንሽ እንዳስደብሮኝ ነበር፣ ግን ሁሉም ለበጎ ነው። እግዚአብሔር ሲፈቅድ ይሆናል ብዬ አስባለሁ።
አዎ፣ አሁን እንዴት ነህ? አሁን ያለህበት ሁኔታ?
አሁንማ በሚገባ በጣም በቃ እኔ እንጃ፣ እኔ ከበፊቱ እንደውም powerful በጣም ተሽሎኛል። እናንተ እንዳሰባችሁት አይደለም።
እንደ ጠላት አይደለም።
የምትበሉትን እበላለሁ። እናንተ ሀሳባችሁ እንጀራ አይበላም፣ ዳቦ አይበላም።
አበላም ነበረ።
ከዚህ በኋላ ግን ማለት ነው የሚቀረኝ ነገር አይኖርም። ከዚህ በኋላ እንደውም ልክ የሆነ ነገር ልታዙ ስትል ውይ ይሄን ነገር አልበላም እያልኩ መተው ይበዛ ነበረ። ከዚህ በኋላ ግን ሁሉንም ነገር ነው የማስተናግደው። ውድ ቤተሰቦቻችን
እንደው ባደረገኝ
አንተም ብቻ ደህና ሁን እንጂ ችግር የለውም።
ከልብሽ ነው ረብቂ?
ብበላብን እኛ ኧረ ከልቤ ነው።
ከልብሽ ነው?
የደበረኝ ቢሆንም
ኧረ ከልቤ ነው። አንተም ብቻ ደህና ሁን፣ ጨጓራህ ደህና ይሁን እንጂ።
አዎ አዎ አዎ።
ይሁን።
ይሁን እና
እና እንትን ምንድነው መስቀልን አንድ ላይ አላሳለፍንም እና አንድ ላይ ብናሳልፍ ኖሮ ብዬ ያስኩት ማለት የገዛሁልህ gift ነበርና ዛሬ ጠብቄ በቤተሰቦቼ ፊት ልሰጥ ነው።
ተገኝቶ ነው።
ዝግጁ ስጦታ ግን ለእኔ ግን ለምንድን ነው የማትሰጡኝ? ግን እኔ ነበርኩ ባለልደት።
ለርብቃ ግን
ለምን ቤተሰብ ግን ይሄን ነገር እያያችሁልኝ ነው አይደል?
ቤተሰብ ሰተናታል። የእውነት በውስጥ ነው። ምክንያቱም በጣም ገዘፍ ያለ ነገር ስለነበር ካሜራ ውስጥ አልገባ ብሎን ነው ሰተናታል።
አዎ አዎ፣ ባጌ ስጪኝ ብቻ። የኔ አባት።
ምንም ላደርግ አልችልም። ይኑርሽ።
መስቀል በዓል ላይ መስቀል ነው። ለምንድን ነው ወደ አይምሮ የሚመጣው?
መስቀል በዓል
መስቀል ግማደ መስቀሉ የተገኘበት ስለሆነ ነው።
በነገሮች ላይ ልደትሽም የዛን ቀን አይደል ነበር?
የመስቀል ቀን ነበር።
የምር በጣም እድለኛ ነሽ።
Text አድርጋችሁልኛል እኮ
የመስቀል እኮ
አዎ
ረዥም PDF የሆነ እንትን
ምን ታደርጊዋለሽ? አየሽ ግን ያው
text ባሳያቸው ደስ ይለኝ ነበር ለቤተሰብ አብሶ የሀሴት።
አሳያቸው እኮ አይ ቤተሰብ ግን ያው አላከበሩልኝም እያለች ቅሬታ ያስገባቸው አይደለ?
አይ ማክበር አልተከበረልኝም፣ ግን
ይኸው አሳያቸው።
ነበር
text ኡ እውነት
ዴቫ ስልኳን አቀብላት።
ቆይ ራሴ ልነሳና text
ያው በሚገባ
text
የአብርሽም የሀሴትም ግን እውነት የሀሴት text ማለት ነው ማርያምን የሆነ እምባዬን ነበር ያመጣው። እውነት ሁላ ላለቅስ ነው ብዬ ነበር
አሁን መልሰ ኧረ ላለቅስ
የኔስ
የጻፍኩላ። እንዴ የአብርሽ አለ
ኧረ ላለቅስ ነው ብላ ነው የጻፈችው።
ማርያምን ግን ታዲያ ምን ይሆን ይሄ ነገር?
ማርያምን እንዴ ላለቅስ ነው ብዬ ነው የጻፍኩላት።
ኦ
ምን ላንብበው?
የኔን አጥፍተዋለች።
ኧረ አላጠፋሁትም።
እግዚአብሔር ይመስገን።
አታጠፋውም።
እንዴት ሆኖ ይኸው አብርሽ እንዴት ይጠፋል? ይኸው የአብርሽ
ከመልካም ምኞት በላይ ምን ስጦታ አለ? ኧረስ
Wow!
እና የአብርሽ ራሱ የላኩልኝ ሞጃ ይተዋል እንዳለች ልታለቅስ የደረሰች ነው።
አይ ሁለቱም በነገራችን ላይ ቤተሰባችን ላይ እንባ ቅርቡና ለማክረፍረፍ በጣም ቅርብ የሆኑ ሰዎች ናቸው።
ቅርብ
በጣም ቅርብ የሆኑ ሰዎች ናቸው።
ኩርፊያ ኩርፊያ።
እና የምር በዚህ አጋጣሚ እንኳን ተወለድሽ ርብቅዬ፣ ስላወቅንሽ እጅግ በጣም እድለኞች ነን። ጓደኛችን፣ እህታችን፣ ቤተሰባችን፣ የህይወታችን አንዱ አካል ስለሆንሽ ክርስቶስ ምስክሬ ነው። እኔ ከልቤ ነው እመቤቴን አንቺን ስላወቅንሽ በጣም እድለኞች ነን። ቤተሰቦች ደግሞ አንቺን ወደዚች ምድር እንድትመጪ ስላደረጉ ቤተሰቦች እጅግ በጣም እናመሰግናለን። በጣም እንወድሻለን ርብቃዬ።
እኔም በጣም ነው የምወዳችሁ።
በሚቀጥለው ዓመት እግዚአብሔር ከፈቀደ ደግሞ ያው ሰው ያስባል እግዚአብሔር ይፈጽማል ነው አይደል?
እውነት ነው።
ቆንጆ የሆነ ጊዜ እናሳልፋለን። እግዚአብሔር ብቻ ይፍቀድ
ያድርሰን፣ እድሜ ይስጠን።
አሜን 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 አሜን።
እና ሀሱዬም ደግሞ ስለ ስጦታው በጣም ደስ የሚል ጉድለቴ የነበረ ስጦታ ነው። የለኝም ነበር። እንዴት እንደ ቤተሰብ ልብ ትለኛለች ማለት ነው።
እንደ
እያንዳንዱ እንቅስቃሴን በሚገባ መሆን አለበት። አያችሁ፣
My God እንደ ይሄን ራስ ማሰብ
ለምንድን ነው የማትል?
በጣም ጎሎ የጎደለኝን ነገር የሰጠችኝ እጅግ በጣም አመሰግናለሁ። በጣም ወድሻለሁ። በጣም አመሰግናለሁ። ቤተሰብ እናንተንም እጅግ በጣም አመሰግናችኋለሁ፣ እወዳችኋለሁ። ክብረት ይስጥልን። አሁን በጤና በሙሉ ጤንነት ተመልሰናል። ምርጥ ምርጥ ቪዲዮዎችን ይዘን እንደምንመጣ ተስፋ እናደርጋለን። በዚህ አጋጣሚ በ comment ላይ የገጠሩን ስራ የባላገሩን ስራ ይቀጥል የሚል ሀሳብ አቅርባችኋል። እዚሁ እነሱ ባሉበትም ይኸው ቃል እናስገባቸው። እንዴት ነው ርብቃ፣ አንቺስ ምን ይሰማሻል?
እኔ በጣም ደስ ብሎኝ ደስ ብሎኝ የምቀጥለው አይደል? እሱ
ግን መብሬ ላይ እንደወደቅሽበት እኔ ላይ አትወድቅብኝ ርብቃ። እኔ ይኸውልሽ አሁን ላይ ቤተሰብ እጅግ በጣም በቃ የሆነ እንከን የምፈልግ ልጅ ነኝ፣ ሰበብ ሆንብሻለሁ።
አይ ነው አይ ነው።
ስለዚህ እኔ ላይ እንዳትወድቂብኝ።
አይ አይ አብርሽ ላይ አልወድቅም።
ስለዚህ ሀሴትን ይዣት ብሄድ ምንም አትይኝም ማለት ነው።
እስቲ
ሁኔታ
ኧረ ጭዌ፣ ኧረ በለው ቤተሰብ፣ እቺ ልጅ already እኮ ፈልጋ መጣለች አይደል?
እንደ ሁኔታ
የዚች ምንድን ነው?
አይ
እዛ አልፈለኩም፣ እዛ አልፈለኩም።
እሺ
ፈልገሽ እየተንደረደርሽ ነው።
እና
የሴትነት ወጉ ይዞሽ ነው።
ራሱን ነው የሴትነት ወጌ
ቀጣዩ ስራ ርብቃ መሀል ላይ ትወድቃለች የሚለው ሁላችንንም በጣም አጓግቶናል። እናንተም ደግሞ መሀል ላይ ትውደቅ comment ላይ አስቀምጡልኝ። እና እሱ ምን የምትይው ነገር አለሽ አንቺስ?
ወይ ኧረ እንዴ መቀጠል አለበት። በነገራችን ላይ በጣም ደስ የሚል ስራ ነው እና ቤተሰቦቻችንም የሰጡን ምላሽ ደስ የሚል ነው።
በጣም
ስለዚህ ቃል እንገባለን፣ ይቀጥላል።
ቃል እንገባለን።
እንግዲህ ተመልሰናል። በቆንጆ ቆንጆ ስራዎች ጠብቁን። ርብቃ፣ ሀሴት፣ አብርሽ እዚህ ይገኛሉ። ከጀርባ ደግሞ ጸዴም አብሮን ይገኛል። ይቀጥል ይቀጥላል።
ጎበዝ። እኔ ማዘርን በስንት በመከራ አስፈቅጄ ለምኜ ነው ያስወጣሁትና ይሄ ልጅ በጊዜ መግባት አለበት ሳይመሽ የሆነ ነገር ቢሆን እኔ ነኝ ኃላፊነቱን የምወስደው።
አዎ እረፍት ማድረግ አለበት።
አዎ።
ትናፍቀኛለህ።
እኔ ደግሞ ትናፍቂኝ።
እናገኘዋለን። አሁን ከዚህ በኋላ ደህና ሆኖ የለ ብዙ ስራዎችን ይዘን ስለምንመጣ።
ኧረ በነገራችን ላይ ቤተሰብ መድኃኒት ዛሬ ያልቃል። ከነገ በኋላ free ነን። ቆንጆ ቆንጆ ስራዎችን ይዘንላችሁ እንመጣለን።